ከማንም ወጠጤ ጋር ስትዞሪና እንትን ስትይ አይቻለሁ። ሰው ነው የነገረኝ። እዛ ጋር ስትዟዟሪ ምን ስትይ እዚህ ጋር ነው ደግሞ የሰራሽው አይደል? እዚች ጋር እንድታስታውሹ ብዬ ነው እዚህ ጋር የጠራሽ።
እሺ ከቤኪ ጋር እኮ ነው የሰራው
እኮ ቤኪ ቪዲዮ አይቻለሁ፣ ግን ምንድን ነው እስቲ አስረጂኝ፣ ምንድን ነው ያላችሁ ነገር?
እንዴ ምንም ማለት ታየዋለህ ብታየው። ሲጀመር እኔ እስከ ዛሬ ለምን አልተናገርከኝም ብዬ ልጠይቅህ ነበር። ማለት
ከመጠን በላይ ነው የሹ። ቤት አትገቢም፣ አምሽተሽ ነው የምትመጪው። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አለን እግዚአብሔር ይመስገን። እንግዲህ ዛሬ ከስንትና ስንት ቀን በኋላ፣ ከስንትና ስንት ቀን ሳይሆን ቀን ነው ሳምንት ነው ቀን ነው ብቻ ጠፍቻለሁ አይደለ? ያው ትንሽ አለመመቻቸት ነው። ዛሬ በከባዱ በሰውን በሚያስጨልል የሆነ ሰው ላስጨልል ነውና በከባድ idea ነው የመጣሁትና ትንሽ ያናድዳልም ያበሳጫልም ብቻ እንዴት እንደሆነ አላውቅም። እሱን እናንተ የምታዩት ይሆናል። ግን prank ነው ይሄ ነገር prank ነው፣ ሌላ ነገር አስቤ አይደለም። ያው እኔም ስለጠፋው ከምጠፋ እስቲ አንድ ያለችኝ ታናሽ እህቴ ቅመሟን ታውቃታላችሁ ሁላችሁ፣ ስምሪን ላጨልላት ነው። በጣም ተራርቀናል በአካል ሳይሆን በቪዲዮ ተራርቀናል፣ እንዲህ በ prank በምናምን። እሷም class ምናምን ትንሽ አጨናንቋት ነበር። ያው አሁን ጨራርሳ ምናምን ፏ ብላለች እና እኔ ደግሞ ያው ስራዎች ምናምን በዝቶብኝ ነበረ። በመሀል ደግሞ ያው የምታውቁትም ጉዳይ ነበረ። በዛ መሀል ብዙም አልተመቻቸልኝም ነበር። ያው ታውቁታላችሁ፣ ለእናንተ መንገር አይጠበቅም። ይሄ ነገር አሁንም ደግሜ የምነግራችሁ prank ነው። እሷን ለማስጨነቅና እናንተንም ፈታ ያደርጋል በማለት እኔም ስለጠፋው እስቲ ታናሽ እህቴን ትንሽ ላጨልላትና ከእናንተ ጋር አብሬ ልዝናና ብዬ ነው ደውዬላታለሁ። ትንሽ ያለውበት ትንሽ የአንድ ኪሎ ሜትር ያህል ከኛ ቤት ይርቃል እና ቦታው ምናምን ስለሚመች እሷም እዚህ ቦታ ላይ ስለሰራች ስላየሁት ታውቀዋለች እና ደውዬላት እዛ ጋር ነኝ ብያታለሁ። እስክትመጣ ድረስ እኔ ያለውን ነገር ከእናንተ ጋር ጨራርሳለሁ ማለት ነው። እንግዲህ ያው ጠፍተናል፣ ብዙ ነገሮች ተፈጥረዋል በመሃል ታውቃላችሁ። ከእግዚአብሔር ጋር ሆነን ተባብረን ሁላችንም ያን ነገር ለመፍታት ሞክረናል። ያው ይታወቃል አይደል? ለእናንተ መንገር አይጠበቅብንም። እና እንግዲህ ያው ዛሬ ትንሽ እኔም ክፍተት አገኘውና እረፍት አገኘውና እሷም class እንዳልሆነች ስላወቅኩኝ አይቻት ነውና ወጣሁኝ። ካሜራዬን ይዤ ወጣሁኝና በቃ ያው እስክትመጣ ድረስ ያለውን ነገር እንጨራርስ ብዬ prank ኡን ያው ልንገራችሁ፣ ምክንያቱም ታዩታላችሁ ስለምታዩት ልንገራችሁ። በዚህ ሰሞን ከቤኪ ጋር እየሰራች ነው። ከቤኪ ከወንድሜ ጋር፣ ቤኪ ወንድሜ ምርጥ ሰው ነው፣ ምርጥ ልጅ ነው እና ከሱ ጋር እየሰራች ነው። እኔ እንዳላየው ነው አይቼዋለሁ ቪዲዮን፣ ግን እንዳላየው ሆኜ አሁን ነው ያየሁት ብዬ ግግም ነው ምልባት። ከዛ በኋላ ከመጀመሮ ነው አንቺ ከወንድ ጋር እንደዚህ ብዬ ነው ማፋጥጣት ማለት ነው። እስቲ ታከብረኛለች ወይስ ወጠጥ ይሆናለች፣ አድጋለች፣ መጥፎ መልስ ትሰጠኛለች? ይህንን ቪዲዮ ላይ ነው የምናየው። እንግዲህ እስክትመጣ እንጠብቃት። ያለውን ነገር ሙሉን እስከ መጨረሻው ድረስ አብራችሁን ተከታተሉ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። ምንድን ነው 100,000 አንገባም እንዴ? ኬክ አንቆርጽም? በጾምም ቢሆን የጾም ኬክ አንቆርጽም? ምንድን ነው ቤተሰብ አጓጓችኝ እኮ 100,000 እንግባ እንግባ እና እስክትመጣ እንጠብቃት። ይመቻችሁ ቤተሰብ። ያለውን ነገር ያው መጨረሻ ላይ አብረን እናያለን።
ዘውትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሁኝ ጠዋት ማታ። እንጀራና ኑሮ ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ። አባትና እናቴ አንቺው ነሽ ድጋፌ የአምላኬ ስጦታ እህትዬ ትርፌ። እህቴ ፍቅርሽንማ አለሜ ደስታሽንማ ባንጀቴ በልቤ አኑሬ ከረምኩኝ እኔ እስከ ዛሬ። እህቴ ፍቅርሽንማ አለሜ ደስታሽንማ ባንጀቴ
እንደሌለ አውቀህ ነው። Class እንደሌለ አውቀህ ነው።
ነይ ቁጭ በይ። አንድ ማናግርሽ ከባድ ጉዳይ አለና ቁጭ በይ እስኪ። ካሜራ ይዤ ነው የመጣሁት።
አየሁ።
ጨረሽ? እንጀራ እየጋገርሽ ነበር?
አዎ ጨረስኩኝ።
እሺ፣ class የለም እና በጣም አናደሽኝ ነው፣ ግን ያው ብዙም አልተናደድኩም። እንዴት ቢያንስ እኔ ታላቅ አይደለም
ማለት ነው።
እንዴት አትነግሪኝም አንቺ? ምንድን ነው እየተካሄደ ያለው አሁን በዚህ ሰሞን?
ምን ሰራው?
እየተካሄደ ያለው ምንድን ነው? ምንድን ነው የምትሰሪው? ከሰው ልስማ እኔ
አለ
ከማንም ወጠጤ ጋር ስትዞሪና እንትን ስትይ አይቻለሁ። ሰው ነው የነገረኝ። ከዛ በኋላ ገብቼ አየሁ። እኔ አሁን በሌላ ነገር ውስጥ ተጠምጄ ስላለው ይሄንን እንትን ተጠቅመሽ አንቺ ከማንም ጎረምሳ ጋር ስትዟዟሪ ምን ስትይ እዚህ ጋር ነው ደግሞ የሰራሽው አይደል? እዚች ጋር እንድታስታውሹ ብዬ ነው እዚህ ጋር የጠራሽ።
እሺ ከቤኪ ጋር እኮ ነው የሰራሁት
እኮ። ቤኪ ማን ነው ሲጀመር? ቤኪ ማን ነው? እስቲ አስረጂ። አሁን ቤኪ ማን ነው? እስቲ አስረጂ አንቺ።
እኔ ላንተ ቤኪ ማን ነው ብዬ ማስረዳት አለብኝ? ሙሉ ነገሮችን ታውቅ አይደል እንዴ? ስለ ቤኪ ማታውቀው
አላውቅም። ምንም አውቀው ነገር የለም።
ማለት ቪዲዮ አላየህም?
አይ አይቻ ቪዲዮ ነው ቪዲዮ አይቻለሁ፣ ግን ምንድን ነው እስቲ አስረጂ።
ብቻ ነው እንዴ ያየኸው?
ምንድን ነው ያላችሁ ነገር?
እንዴ ምንም ነገር የለንም። ቪዲዮ አብረን መስራት ነበረብን። አብረን ቪዲዮዎች መስራት ጀመርን። ቤተሰቦችም ተቀበሉን። አብረን ቀጠልንበት ቪዲዮ በመስራት።
እሺ እኛስ?
ማለት እኛስ?
እኔ አታስፈቅጂኝም ወይስ በራስሽ መወሰን ጀመርሽ?
እንደዛ አይደለም። እኔ ማለት ታየዋለህ ብታየው ሲጀመር እኔ እስከ ዛሬ ለምን አልተናገርከኝም ብዬ ልጠይቅህ ነበር። ማለት ምንም አይነት ነገር አልጠየከኝም። ቪዲዮውን ታየዋለህም ብዬ ስላሰብኩ ነው። ሲቀጥል
እኮ ካልጠየቅኩሽ አንቺ እንዲህ እንዲህ ላረግ ነው ብለሽ እኮ አልነገርሽኝም።
እሱን አልነገርኩም።
ብሩክ ለብሩክ ነግረሻል?
አዎ
ነግረሻል? እሱ ራሱ አልነገረኝም። ወይስ ተመካክራችሁ ታናናሾች እኔን አቃጥላችሁ ልደፉ ነው አሰባችሁ?
ኧረ እንደዛ አስበን አይደለም ሀብትሽ። አንደኛ ነገር እኔ ከ class ጋር ምንም ጋር አልተመቸኝም። ካየህ ቤትም በስነ ስርዓት እኮ አልተቀመጥኩም። ሲቀጥል ደግሞ ያልተመቸህም ነገር ካለ እንደዚህ እንደዚህ ብለኝ መስተካከል ያለበትን እናስተካክላለን።
እኔ ያለመመቸት አይደለም። አሁን አንቺ በጣም በቃ ባልገሻል፣ ከመጠን በላይ ነው የሹ። ቤት አትገቢም፣ አምሽተሽ ነው የምትመጪው። ምንድን ነው
እንዴ አሁን ዋሸ? የት ሆኜ ነው አምሽቼ የምገባው?
እኔ ነው ለማሳቅ ነው እንዲህ ምናምን ብለሽ እንትን የምትይው።
አይ ሀብትሽ ሌላ ነገር ጀምራችሁ ከሆነ ሙዳት
ምንም ሌላ ነገር አልጀመርኩም። አምሽተሽ ነው የምትገቢው።
እኔ
ባለፈው እኔ ውጭ የነበርኩ ሰዓት አይደለም፣ ውጭ የነበርኩ ሰዓት ስንት ሰዓት ነው የገባሽ?
እኔ እንጃ ሰዓት እንኳን አላየሁም፣ ግን ይሄን ያህል አላመሸሁም።
ስንት ሰዓት? 4 ሰዓት ከምሽቱ አንቺ ትገቢያለሽ?
አረ
4 ሰዓት ከማን ጋር ነበርሽ?
አይሆንም። እኔ 4 ሰዓት ድረስ አልቀመጥም ውጪ የማይሆነው። ሲቀጥል ምን ብዬ ነው እስከ 4 ሰዓት ራሱ ቆይቼ ቤት ስገባ ያስገቡኛል
እኮ። እሱ የለም ብለሽ 4 ሰዓት ገብተሻል። እኔ ነግራኛለች።
እሺ ይሁን፣ እሺ ችግር የለም።
4 ሰዓት እሱን እንጠይቃታለን። ከፈለግሽ በአካል ሄደሽ ትጠይቃታለሽ። እንደገና ሲቀጥል ከቤኪ ጋር ምን አይነት ነገር እንዳላችሁ ያው እዚች ጋር ቁጭ ብለሽ በካሜራ አፍረጥርጠሽ ትነግሪኛለሽ።
ሲጀመር እኔ ካሜራም ኖረ አልኖረም ችግር የለብኝም፣ አወራለሁ። ግን ደግሞ አንደኛ ነገር ስነግርህ እኔ ከቤኪ ጋር እንደዚህ እንደዚህ ያለን ብዬ የምነግርህ ነገር የለም። በቃ ምንም አይነት ነገር ሳይኖረን ግን በቃ ለሱ ክብር አለኝ፣ እሱም ለኔ ክብር አለው። አንድ ላይ ቪዲዮ መስራት ጀመርን፣ ቀጠልንበት ነው።
ቪዲዮ ሰራችሁ። እሺ ለእኔ ለምን አትነግሪኝም? እኔ ከማንም ጎረምሳ ወጠጤ ጋር እንደዚህ ለምን አትነግሪኝም? አዎ ወጠጤ ነው አውቀዋለሁ፣ ልጁን በደንብ ነው የማውቀው።
ማንም ያውቀዋል። ወጠጤ አይደለም ወጠጤ እኔ ሀብትሽ
ጭራሽ እየተከራከርሽለት ነው። እየተከራከርሽለት ነው። ጭራሽ ወጠጤ አይደለም
ነው ማለት ወጠጤ አይደለም ያልኩ እኔ ባየሁበትና እኔ በተረዳሁበት መንገድ ነው። ሲቀጥል ደግሞ
አንቺ እኮ ልጅ ስለሆንሽ እኮ ነው።
እሺ
ልጅ ስለሆንሽ ነው ወጠጤ ያልመሰለሽ እንጂ ልጁ ወጠጤ ነው።
እኮ ልጅነት የለም ማለት ማቀውም ማላቀውም ነገራቶች አሉ። ሁሉንም ነገር ደግሞ እኔ እንደዚህ እንደዚህ ብዬ ማስረዳብህ ሰዓት አንተም ስራ ላይ ነው የምትውለው። የምንገናኘው ማታ ማታ ደግሞ እኔ እንቅልፌ ይመጣል፣ በጊዜ ነው የምተኛው።
እና አንቺ በጊዜ ስለምተኚ እኔ አምሺ ነኝ፣ ውጭ አምሽቼ ነው የምገባው።
እኔ እንደዛ አላልኩም። ነገራቶችን አታዟዙር። እኔ ነገረኛ አታድርገኝ።
አሁን አትሳቂ። በጥፊ ነው ማጮልሽ። ይኸውልሽ የምሬ ነው፣ ተኮሳትሬ ነው። ምንድነው በእኔን ሳታስፈቅጂ እንደዚህ ጭራሽ ከወንድ ጋር አንዴ እዚህ አንዴ የሆነ ቦታ አንዴ ማንን አምነሽ ነው? ማንን ተማምነሽ ነው? ተናገሪ።
እንዴ ለብሩኬ ስነግረው ጥሩ ነው፣ አንድ ላይ እንደውም ስሩ፣ አንድ ላይ ደስ ትላላችሁ ስሩ አለ።
አንድ ላይ ደስ ትላላችሁ። ለምን አይድራችሁም ነበር ታዲያ ቀለበት ሰጥቶ?
በስመ አብ ወልድ፣ ለዛ እንኳን አልደረሰም።
እና ታዲያ
እንደዛ ሳይሆን አንድ ላይ እሱን ስጠይቀው ችግር የለውም ስሩ አሪፍ ነው አለኝ። ከዛ እሺ አልኩት፣ ቀጠልንበት።
ከዚህ በኋላ ከወንድ የሚባል ጋር ባይሽ ማለት ነው ያው እዚህ ይሄ ይታይሻል ገደሉ እንዲህ ነው አንጠልጥዬ ልቀቅ። እሺ አፍሽን ሞልተሽ ነው እሺ የምትይኝ?
እሺ ይቅርታ፣ እሺ ምን ላድርግ? አትስሪ ያልከኝ እሺ አልኩኝ። እኔ አንተ እንዴ ታላቅ ያልፈለገውን ነገር እና ምን ላድርግ? እኔ ሲቀጥል ብሩኬን ስለነገርኩት እሺ ምናምን
በጣም ወጥጣችኋል። እኔ አሁን ልጆች ግን ምንድነው እንደዚህ ያወጥጣችሁ?
እሺ ይቅርታ
ይቅርታ። ጭራሽ አፍሽን ሞልተሽ ይቅርታ። ነይ እሺ አሁን አቅፊ ትንሽ ልጫወትብሽ ብዬ አይ ሚጣ
ለቀኝ አትነካካኝ።
ቆየን እኮ ከሰራን ቪዲዮ፣ ለዛ እኮ ነው።
እና ሰው ቪዲዮ ቆይቶ እንኳን ሲሰራ በደህና ነገር እሱ
እና ሳላስጨንቅሽ እንዴት አንቺ ደግሞ ምን ሆነሻል? አውቄ ነው አውቄ ነው። ቤተሰብ ቤኪም ወጠጤ አይደለም ምርጥ ልጅ ነው። እሷም አታመሽም። አውቄ ነው ላስደንግጥሽ ትንሽዬ ነው። ስሩ። አይ ጥሩ ነው፣ ደስ ይላል። ደስ ትላላችሁ።
ይሄን እኮ እንዴት አልተናገርኩም
ግን ማለት ነው ቃል የምትገቢልኝ አስቸጋሪ አትሁኑ እባካችሁ። እኔ በመሃል የተናነሾች ልጆች ሳስታርቅ አልኖርም ሳስታርቅ አልኖርም። እወቁ። እኔ ለናኒ ቦታ እየሰጠው አይደለም። አሁን ገና አንቺንም ላስታርቅ። እሺ።
አረ እኛ እንጣላለን።
እንጣላ። ማንም ይጣላው?
ማንም አይጣላም። ማንም አይጣላም።
በቃ እንደዛ
በመካከል ያለውን ነገር በሙሉ እንፈታለን እንጂ እንዲህ ለመጣላትም አንሞክርም።
አዎ፣ ግን ማለት ነው መጥፎ ነገር ሲፈጠር እኔ አለው ንገሪኝ፣ ችግሩን ቶሎ ለመፍታት እንሞክራለን። ያልተገባ ነገር ውስጥ አትግቢ። እንደምወድሽ ታውቂያለሽ።
አዎ፣ እሱ መናገር
እና ስለጠፋ ነው። እሺ፣ ስለጠፋው ነው።
እሱ እውነት ነው።
ከዛ አንቺን አጨናንቄ እስቲ ትንሽ ላንጫጫት ብዬ
አዎ፣ ተሳክቶልሃል፣ ተሳክቶልሃል። ግን የኔ ብድር መመለስ ግን አይ ተው፣ አይቀርም።
ልትመልሺ እሺ መልሺ።
አሁን ራሱ አይደለም በደንብ አስቤ በደንብ እንደሚሳካልኝ ደግሞ አውቃለሁ።
ከተሳካልሽ
እኔ በጣም የሚሳካልኝ ሰው ነኝ። እና ቤተሰቦች ደግሞ የሀብትሽ 100,000 ዘገየ ኬክ
እያወራሁ ነበር አሁን
የምር ማርያም በጣም ነው የዘገየው አንተ 100,000።
ኧረ እያወራሁ
እንዳንቆርስ ሲሆን ምንድን ነው አላማው? ለምንድን ነው ቤተሰቦች subscribe ማታደርጉት? አረ ይሄንን የመሰለ ቤትማ subscribe እያደረጋችሁ ጉዞ ወደ 100,000።
100,000። አዎ ኬክ እንብላ። የጾምም ቢሆን በጾሙ ቢሆን እንቆርሳለን።
በጾሙም የጾሙም ኬክ ሆነ ግድ ነው እንቆርሳለን።
እና ደግሞ እያወራሁ ነበር። አሁን ምንድነው ዘገየ ምናምን እያልኩኝ ነበር።
የምር እኮ እኔ ራሱ ዝም ብዬ አየዋለሁ።
ማርያም
Story ሁላ አድርጌያለሁ እኮ ቲክቶክ ላይ።
አይ እግዚአብሔር ባለው ጊዜ ይገባል። ያው ግን ቶሎ ይገባ አሪፍ ነው።
ያው ቪዲዮ አንተም ቶሎ ቶሎ ከለቀቅንበት ይገባል።
እኔም እየለቀቅኩ አይደለም።
በዚህ ሰሞን እየሰራ ስላልነበረ ነው።
እና ጨርሰሻል ስራ? ስለዚህ እንሂድ።
አዎ።
እህቴ የተከፋው ነፍሴን እንዴት አውቀሽ፣ የተካደው ልቤን ከማን ሰምተሽ፣ የደከመው ጎኔን ጎንሽ አረግሽ። ያኮራኛል ስትይ የኮራሽው፣ ወንድሜ ነው ብለሽ የትም ያወራሽው እህቴ ትንሿ እምዬ ሲከፋኝ።